በ2016 የክረምት ወቅት መደበኛና ከመደበኛ በላይ ዝናብ እንደሚጠበቅ የምዕራብ አማራ ሜትሮሎጂ ማዕከል አስታወቀ። ማዕከሉ የዝናብ ስርጭቱና ሁኔታዎችን ተከትሎ በክልሉ የጎርፍ አደጋ ሊከሰት እንደሚችልም አስጠንቅቋል። ኢብራሂም መሐመድ።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት 12ቱን ወራት በሶስት በመክፈል ክረምት፣ በጋና በልግ በማለት በየወቅቱ የአየር ሁኔታ ትንበያዎችን ይፋ ያደርጋል። የኢንስቲትዩቱ የ2016 ክረምት ወራት የአየር ሁኔታ መረጃ እንደሚያመለክተው በክረምት ወራት መደበኛና ከመደበኛ በላይ የዝናብ ሁኔታ ይጠበቃል። በትንበያው መረጃ መሰረት ጎርፉን ተከትሎ ወረርሽኝ ሊከሰት እንደሚችል ኢንስቲትዩቱ አስቀድሞ አስጠንቅቋል። በትንበያ መረጃው ይፋ እንደተደረገው ባህር ዳር ከተማና ሌሎች የክልሉ አካባቢዎች የጎርፍ ስጋት እንዳለባቸው የምዕራብ አማራ ሜቴዎሮሎጂ አገልግሎት ማዕከል ዋና ዳይሬክተር አቶ ሲሳይ ቀለሙ አስታውቀዋል።
ጎርፍ ተጋላጭ የሚባሉት ባህር ዳርን ጨምሮ የደቡብ ጎንደር ወረዳዎች ሊቦ ከምከም፣ ፎገራ፣ ደራ እንዲሁም ከሰሜን ጎንደር የደንቢያ ወረዳዎች የጎርፍ ተጋላጭ አካባቢዎች ተብሎ የተለዩ አካባቢዎች ናቸው ማለት ነው። ከምስራቅ አማራ በአብዛኛው አካባቢዎቹ የድርቅ ተጋላጭ አካባቢዎች ተብለው ነው የሚታወቁት። ያ ማለት ግን የጎርፍ ተጋላጮችም የሉም ማለት አይደለም። የተወሰኑ አካባቢዎች የጎርፍ ተጋላጮች አሉ።
ጎርፉን ተከትሎ በሰውና በንብረት ላይ የከፋ ጉዳት እንዳይከሰት ህብረተሰቡና የሚመለከታቸው የመንግስት አካላት ከወዲሁ አስቀድመው ተግባራትን ማከናወን እንዳለባቸው ዋና ዳይሬክተሩ ተናግረዋል።
የመጀመሪያው ስራ መሰራት ያለበት የ awareness creation ወይም ለማህበረሰቡ ቅድመ ማስጠንቀቂያ መሰጠት መቻል አለበት። ከሱ በኋላ ደግሞ እርምጃዎች መወሰድ አለባቸው። የከተማ አካባቢዎች ጎርፎችን የተፋሰስ ስራ ያለባቸውን ደግሞ የተሰሩትን ደግሞ ቆሻሻ ሊደፍናቸው ስለሚችል ቆሻሻዎችን በመጥረግ ሊደርስ የሚችለውን የጎርፍ አደጋ ወይም በንብረትና በሕይወት ላይ ሊያደርስ የሚችለውን እንትን ቀድሞ መስራትና አደጋው እንዳይደርስ መቀነስ ወይም መከላከል እንዲቻል ማድረግ ይቻላል ማለት ነው። በገጠርም አካባቢ እንደዚሁ ይሄን ስራ ቀድሞ መስራት ሊደርስ የሚችለውን አደጋ መቀነስና ማስወገድ ይቻላል ማለት ነው።
ህብረተሰቡ የጎርፍ አደጋን አስቀድሞ ለመከላከል የበኩሉን ድርሻ በባለቤትነት መወጣት እንዳለበት የማዕከሉ ዋና ዳይሬክተር አቶ ሲሳይ ቀለሙ ጥሪ አቅርበዋል።